የምማረው የነበረው midwifery ነበር ወይም አዋላጅ ነርስ ማለት ነው። እና የጤና ባለሙያ መሆን በጣም ነበር የምፈልገው። 11 እና 12 በቃ የጤና ባለሙያ ብሆን ነው እንትኔ የነበረው። ገብቼ ሳየው ግን specially ሆስፒታል practice ማድረግ ስጀምር second year ላይ ምናምን wow አልኩኝ። Okay፣ ይሄ አይደለም ማለት ነው የኔ። ስለዚህ የዛን ጊዜ okay በቃ በደንብ ጎበዝ ተማሪ ልሁንና lecturer ሆናለሁ ብዬ አሰብኩኝ ምናምን። በቃ ይሄ ህይወቴን ከዛ ከሆስፒታል ቅጥር ግቢ ውስጥ ማወጣበትን፣ ራሴን የማወጣበትን ነገር ማሰብ ጀመርኩ። ለእኔ
ለምን ነበረ ይሄ የኔ አይደለም ብለሽ እንድትወስኝ ያደረገሽ?
Stuck እንደማረግ ገባኝ እዛ ውስጥ። I'm not saying profession ኑን in any way እንትን እያልኩት አይደለም። All the love to midwives and health professionals in general, because I could not do it። ማለት ምን መሰለ፣ የሆነ የአእምሮ ጥንካሬ ይጠይቃል። በየቀኑ በምጥ የሚሰቃዩ ሴቶችን ማየት፣ ምጥ ብቻ አይደለም፣ complication ኖች አሉ። Stillbirth አለ። Stillbirth ማለት በማህፀን ውስጥ ህይወቱ ያለፈ ህፃን ልጅ መውለድ ማለት ነው። የመጨረሻ ቀን እንትን ያልኩ ጊዜ still ማለት ማህፀኗ ውስጥ ልጁ ህይወቱ አልፏል። ነገር ግን አምጣ ማውጣት ስላልቻለች በሌላ መንገድ ማውጣት ነበረባቸው። CS ሊያደርጉ አልቻሉም፣ ማለት surgery ሊያደርጉ አልቻሉም። So የሚጠቀሟቸው እንትኖች አሉ፣ ብቻ procedure ኦች አሉ። ልጁን ማህፀኗ ውስጥ እንዳለ deteriorate አድርጎ በፈሳሽ መልክ እንዲወጣ የሚደረግበት procedure ነበር። ያ ቀን ነው የመጨረሻ ቀኔ፣ እግዚአብሔርን የጠየቅኩበት ቀን ማስታውሰው የዛን ቀን ነው። ለምን free ማለት ደረቅኩኝ። በቃ ይሄን ነገር እችለዋለሁ ወይ፣ ውስጤ በቃ ይችለዋል ወይ፣ ይወጣዋል ወይ፣ ይሄን ነገር daily ይሄ ህይወቴ መሆን ይችላል ወይ ብዬ ሳስብ አልችልም። ምክንያቱም እኔ I'm kind of butterfly ነገር in a way, like I feel more alive around alive environment ኦች ውስጥ። እና ያ ግን it was too stressful, it was too much።